ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የግንቦት 26 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በአማራ ክልል እየተካሄዱ ያሉ ውጊያዎች በዋና ዋና ከተሞች ጭምር ቀጥለዋል። በጎንደርና ወልዲያ ውጊያዎች ተካሂደዋል። በሸዋ የኤፍራታ ግድም ወረዳ አስተዳዳሪና አንድ የአገዛዙ ሰራዊት አዛዥና አሰልጣኝ በፋኖ ልዩ ኦፕሬሽን ተገድለዋል። በዝርዝር ይዘነዋል። ዛሬ ጎንደር ከተማ ውስጥ የፋኖ ናሁሰናይ ቤተሰቦችና ህዝቡ ያለ አስክሬን የሽኝት ስነ ስርዓት አካሂደዋል። የአገዛዙ ኃይሎች ፎቶና ባነር በመቀማት ውንብድና ፈጽመዋል። የአማራ ፋኖ ጎንደር እዝ ዋና አዛዥ ጥሪ አቅርበዋል። የብልጽግና ቡድን በኦሮሞ ህዝብ ውስጥ ለመሸሸግ የሚያደርገውን ጥረት ራሱ ህዝቡ እንዲከላከል አሳስበዋል። የጋዛው ጦርነት ለተጨማሪ 7 ወራት ሊቀጥል ይችላል መባሉ ስጋት ፈጥሯል። እስራኤል ጥቃቱን እገፋበታለሁ ብላለች። አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በአማራ ክልል እየተካሄዱ ያሉ ውጊያዎች በዋና ዋና ከተሞች ጭምር እንደቀጠሉ ነው። በቀጠለው በአማራ ክልል ውጊያ በጎንደር ከተማ ክፍለ ከተሞች ስር ባሉ አንዳንድ አካባቢዎች ውጊያ ሲደረግ ማደሩ ተሰምቷል። በዚህም የጎንደር ከተማ ክፍለ ከተማ አካል የሆነው ጠዳ ክፍለ ከተማ ላይ ከትናንት ምሽት 3 ሰዓት ጀምሮ ውጊያ ሲካሄድ ነበር። የጎንደር ከተማ አንድ ክፍለ ከተማ የሆነው ጠዳ ክፍለ ከተማ ስር ባለው ጠዳ ፖሊስ ጣቢያ ላይ የፋኖ ኃይሎች ወደ ከተማው በመግባት ጥቃት መፈጸማቸው ታውቋል። ከባህር ዳር እስከ ምንዝሮም ከባድ ውጊያ ሲካሄድ የነበረ ሲሆን በምንዝሮ በርካታ አድማ ብተናና ሚሊሻ አባላትን ይዞ ሲንቀሳቀስ የነበረው ወታደራዊ ተሽከርካሪ ወድሟል። በዚህም በመኪናው ላይ የነበሩት በሙሉ ተገድለዋል፣ ተማርከዋል፣ እንዲሁም ተበትነዋል። በጎንደር አርባያ ከተማም እንዲሁ ከባድ ውጊያ የተካሄደ ሲሆን በከተማው አስተዳደር ጽሕፈት ቤት ላይም ፋኖ ጥቃት መክፈቱን ተከትሎ ውጊያው መካሄዱን የተነገረው። በተመሳሳይ የጎንደር ፋኖዎች የትራንስፖርት እንቅስቃሴ ገደብ መጣላቸውን ተከትሎ ዋና ዋናና መጋቢ መንገዶች ትናንትናና ዛሬ ተዘግተው መዋላቸው ታውቋል። በመሆኑም ከደብረ ታቦር ወልዲያ፣ ከደብረ ታቦር ወረታ ባህር ዳር፣ ከደብረ ታቦር አዲስ ዘመን ጎንደር እንዲሁም ከደብረ ታቦር ጋሳይ እስቴ ባህር ዳር ያሉ መንገዶች በሙሉ ዝግ ሆነው ውለዋል። የአገዛዙ ጦር አባላት ግን አሽከርካሪዎችን በግድ እንዲንቀሳቀሱ ጥረት ቢያደርጉም አልተሳካላቸውም። በሰሜን ወሎ ወልዲያ ከተማ መቻሬ ሜዳ ደግሞ ከፍተኛ ውጊያ የተካሄደ ሲሆን የውጊያው ምክንያትም ሚሊሻና አድማ ብተናዎች ከግዳጅ ወጥተው መሄዳቸው እንደሆነ ተነግሯል። በመሆኑም መርጦ፣ እዜት፣ ሲሪንቃ፣ አምባሰል፣ መርሳ አካባቢዎች ላይም በዛሬው ዕለት ከፍተኛ ውጥረት እንዳለ ታውቋል። በሌላ በኩል ደግሞ በአረጋ ከበደ የሚመራው የአማራ ብልጽግና ከነ አብይ አህመድ በወረደለት ትዕዛዝ ከግማሽ ሚሊዮን በላይ ሚሊሻ እንዲያሰለጥን ታዟል። ይህ የሆነበት ምክንያት በየጊዜው በከፍተኛ ወጪ ወደ ውጊያ እየገቡ ያሉ ሚሊሻና አድማ ብተናዎች ፋኖን እየተቀላቀሉ በመሆናቸውና በመበተናቸው ነው። ለአብነትም በእስቴ ወረዳ ከ135 ፖሊስ ውስጥ የቀሩት 35 ብቻ ሲሆኑ ከ140 ሚሊሻዎች ውስጥ ደግሞ አሁን ላይ ያሉት 30 ብቻ ናቸው ተብሏል። ይህ ጉዳይ የተነሳው በክልሉ ባሉ የጸጥታ ኃይል አመራሮችና በመከላከያ አዛዦች መካከል በተካሄደ ስብሰባ ሲሆን መከላከያና አድማ ብተናውም እንዳልተግባባ ተነግሯል። የመከላከያ አባላት የአድማ ብተና ፖሊሶችን ይተኩሱብና በንቀትም ያዩናል ሲሉም ተቃውሞ አሰምተዋል። ይህ በእንዲህ እንዳለ የአየር ወለድ ኮማንዶ ምክትል አዛዥ ብርጋዴር ጀኔራል አበባው ሰይድ በኦሮሞ ብሔረሰብ ዞን ከሚሴ ከተማ ጫፋ ባሌ የተባለ ሆቴል ውስጥ ከሚሊሻ አድማ ብተናና ከብልጽግና ሰዎች ጋር ባካሄደው ስብሰባ ፋኖን ከአማራ ሕዝብ እንዴት እንለየው የሚል ሀሳብ አንስቷል ሲል ኢትዮኒውስ ዘግቧል። በዚህም ፋኖ የሚገዳደረን ኃይል ሆኗል ማለቱ ታውቋል። ፋኖ እየተደራጀና እየጠነከረ በመምጣቱ የኦሮሞ ብሔረሰብ ዞን አመራሮች ፋኖ ለአካባቢው ሕዝብ ስጋት መሆኑን በመጥቀስ እንዲንቀሳቀሱ ጀኔራል አዘዋል ተብሏል። አገዛዙ የነናሁሰናይን አስክሬን ባይሰጥም ቤተሰብና ህዝቡ ጎንደር ውስጥ የሽኝት ስነ ስርዓት አከናወነ። ሚያዝያ 4 ቀን 2016 ዓ.ም የፋኖ ኃይል በአዲስ አበባ የወሰደውን ኦፕሬሽን የመራውና በተኩስ ልውውጡ በጀግንነት የተሰዉት ናሁሰናይና አንዳርጌና አቤኔዘር ጋሻው ጀብዱ በወቅቱ አነጋጋሪ ከመሆኑም በላይ አገዛዙ አስክሬን አልሰጥም የሚል የውንብድና ተግባር ፈጽሟል። 2 ወራት ሊደፍን የተቃረበው ይህ ክስተት ብዙዎችን ያነጋገረ ሲሆን የፋኖ ጀግኖቹ አስክሬን ግን ለቤተሰቦቻቸው ሳይሰጥ ቀርቷል። የሁለቱ የፋኖ አባላት ቤተሰቦችም በዛሬው ዕለት አስከሬናቸውን ሳያገኙ የሽኝት ስነ ስርዓት ጎንደር ውስጥ መፈጸማቸውን ተናግረዋል። ወላጆቻቸው ወደ አዲስ አበባ በመምጣት አስከሬናቸውን አግኝተው ቀብር ለመፈጸም ለፌዴራል ፖሊስና ለአዲስ አበባ ፖሊስ ጥያቄ ቢያቀርቡ ምላሽ ሳያገኙ ይህንን ሁሉ ጊዜ መጠበቃቸው ይታወሳል። በወቅቱ የሁለቱ ሟቾች እናቶች ለቢቢሲ እንደተናገሩት ፖሊስ አስከሬናቸውን ሰጥቷቸው ከቤተሰብና ከዘመድ ጋር ለመቅበር ለቀናት አዲስ አበባ ቢቆዩም ምላሽ ሳያገኙ በመቅረታቸው ሀዘናቸው መክበዱን ገልጸው ነበር። ዛሬ ግንቦት 26 ቀን 2016 2016 ዓ.ም ጎንደር ውስጥ አስከሬኑ በሌለበት በባህላዊ መንገድ በቤተሰብና በወዳጆች የሽኝት ስነ ስርዓቱ የተፈጸመው የናሁሰናይ አንዳርጌ ሲሆን በዚህም ወቅት በርካታ ሕዝብ ታድሞ እንደነበር አንድ የቤተሰብ አባል ለቢቢሲ ተናግረዋል። የአቤኔዘር ጋሻው የሽኝት ስነ ስርዓትም በተመሳሳይ ቤተሰቡ አስከሬኑን ባላገኘበት ሁኔታ ቀደም ብሎ መከናወኑን የቤተሰቡ አባላት ገልጸዋል። ስማቸው እንዲጠቀስ ያልፈቀዱ የናሁሰናይ ቤተሰብ እንዳሉት አስከሬን ለማግኘት በአዲስ አበባ ፖሊስ እስከ ጠቅላይ ሚኒስትሩ ጽህፈት ቤት ድረስ ጥያቄ ማቅረባቸውን ተናግረዋል። 2 ወር ሊሞላው ትንሽ ቀን የቀሩት ብዙ ደከምን። ጠቅላይ ሚኒስትር ጽህፈት ቤት፣ ፌዴራል ፖሊስ፣ አዲስ አበባ ፖሊስ ጠይቀን ምላሽ ስናጣ ተስፋ ቆረጥን ብለዋል። የሁለቱን ሟቾች አስከሬን አግኝተው ለመቅበር ቤተሰቦቻቸው ለፌዴራል ፖሊስም ሆነ ለአዲስ አበባ ፖሊስ ላቀረቡት ጥያቄ ሲሰጣቸው የነበረው ምላሽ እኛን አይመለከትም የሚል መሆኑን ጨምረው ተናግረዋል። በዚህም ሳቢያ ቤተሰቡ ለሟቾች ሽኝት ለማድረግና እርም ለማውጣት በአካባቢው ደመር ተብሎ በሚታወቀው ባህላዊ ስነ ስርዓት አማካኝነት ሀዘናቸውን ለመወጣት መወሰናቸውን የቤተሰብ አባሉ ገልጸዋል። በዚህም ለናሁሰናይ አንዳርጌ ዘመድ አዝማድና ለሌሎች ለቀስተኞች በተገኙበት ዛሬ ሰኞ ግንቦት 26 ቀን 2016 ዓ.ም ጎንደር ከተማ ውስጥ በሚገኘው አባጃሌ ተክለ ሃይማኖት ቤተ ክርስቲያን ፍትሀትና የሽኝት ስነ ስርዓት ተከናውኗል። ለደህንነታቸው ሲባል ስማቸው እንዳይጠቀስ የጠየቁት የቤተሰብ አባልና አንድ የጎንደር ከተማ ነዋሪ በከተማው ከፍተኛ ቁጥር ያለው የአገዛዙ መከላከያ ሰራዊትና የፌዴራል ፖሊስ አባላት ተሰማርተው እንደነበር ለቢቢሲ ገልጸዋል። እንደ ቤተሰብ አባሉ ገለጻ ከፍተኛ ቁጥር ያለው ለቀስተኛ ያለ አስክሬን በተካሄደው የስንብት ስነ ስርዓት ላይ ለመታደም ወደ ቤተ ክርስቲያን እያመራ ሳለ የአገዛዙ ጸጥታ ኃይሎች የናሁሰናይ ፎቶና ስም ያለበት ባነር በኃይል ተቀብለዋል ብለዋል። ፒያሳ አደባባይ ስንደርስ ባነሮቹን አምጡ ሲሉ እኔ ራሴ እንዲወስዱ እንዲፈቀድላቸው አደረግኩ። ሁለት ባነሮች ወስደዋል። ከዚህ ውጪ የተፈጠረ ምንም ነገር የለም ሲሉ አብራርተዋል። በባነሮቹ ላይ ሰፍሮ የነበረው የናሁሰናይ ሙሉ ስምና ማዕረግ፣ የትውልድ ቀንና ሕይወቱ ያለፈበት ቀን መሆኑን የቤተሰብ አባሉ ተናግረዋል። ከናሁሰናይ ጋር አዲስ አበባ ላይ ተገድሎ የነበረው ሌላኛው ጀግና የፋኖ አባል የአቤኔዘር ጋሻው ተመሳሳይ የደመር ስነ ስርዓት ቀደም ብሎ መከናወኑን እኚሁ የቤተሰብ አባል ጨምረው አስታውሰዋል። ብልጽግና በኦሮሞ ሕዝብ ውስጥ ለመሸሸግ የሚያደርገውን ጥረት ራሱ ሕዝቡ ሊከላከል ይገባል ሲል የፋኖ አዛዡ ጥሪ አቀረበ። የአማራ ፋኖ በጎንደር እዝ ዋና አዛዥ ሻለቃ ሀብቴ ወልዴ ወቅታዊ ሁኔታዎችን አስመልክቶ በሰጠው ማብራሪያ በሚንቀሳቀሱባቸው አካባቢዎች እየተካሄዱ ባሉ ውጊያዎች ከፍተኛ ድል እያገኙ መሆኑን ገልጿል። ሻለቃ ሀብቴ ብልጽግና ሁልጊዜ ፋኖን አጠፋለሁ የሚል አዋጅ ያወጣል፣ ነገር ግን አንዴም ተሳክቶለት አያውቅም ብሏል። በተጨማሪም ይህን አዋጅ ከምናገኘው ድልና የአገዛዙን ጦር ከማፍረሳችን አንጻር ማውጣት የነበረብን እኛ ነን ሲል አብራርቷል። 75% የሚሆነው የሚሊሻና የአድማ ብተና ጦሩም ተበታትኗል ሲል ሻለቃ ሀብቴ የብልጽግናው ኃይል ከጥቅም ውጪ መሆኑን ተናግሯል።
30ም በለው 25ም በለው 5ም በለው ቀናቶች ያው ሁልጊዜ አንድ አመት ሞላን። ያው ቀጠሮ እንደወጣልን ሁልጊዜ ቀጠሮ እንደተሰጠን ነው የሚኖረው። ግን ያን አይደለም፣ ምድር ላይ ያለው እውነታ ያን አይደለም። ምናልባት እኛ አዋጁ አስፈላጊ ሆኖ ስላልተገኘ እኛ እናውጅም እንጂ ማወጅ የነበረብን እኛ ነን። እውነት ለመናገር ምድር ላይ ባለው ነገር እኛ ነበር ማወጅ የነበረብን። ሚኒሻ ወይም አድማ ብተና እንደዚህ የተለያየ ስም ሰጥቶ የሚያታግላቸው ወይም እርስ በራስ የሚያባላን እነዚህ ሰዎች በጥቅሉ 75% ማለት ይቻላል ፈርሷል። አብዛኛው ወደኛ ተቀላቅሏል። አሁን ከዛ በሌላም መከላከያ ሰራዊት ብሎ ያመጣውም ሙሉ ለሙሉ በጣም መጠነ ሰፊ የሚባል ኪሳራ ደርሶበታል። አንደኛ ክፍለ ጦር ያው ሙሉ ለሙሉ ተደምሳለች፣ የለችም። ስሟ ካልሆነ በስተቀር ሬጅመንቷም አልቀረም፣ ሙሉ ለሙሉ ተደምስሷል። ከዛ ውጭ የመጡት ክፍለ ጦሮችም 50% በሚባል ደረጃ የላቸውም፣ ተመቶበታል። ለዚህ ኪሳራው እጅግ በጣም ከባድ ኪሳራ ነው እያጋጠመው ያለ። እኛም ያው የምንፈልጋቸውን ቡድን መሳሪያዎች ጭምር የምንፈልጋቸውን ተተኳሾች የሚሆን መሳሪያዎች እያገኘንና በራሱ መሳሪያ በራሱ ንብረት እየተዋጋን እንገኛለን እና ኪሳራው እጅግ በጣም መጠነ ሰፊ የሚባል ኪሳራ አጋጥሞታል ብዬ አስባለሁ።
ብልጽግና ከየአቅጣጫው ህጻናትን ጭምር እያመጣ መሆኑን የሚናገረው ሻለቃ ሀብቴ ይህም እልቂትን ከማምጣት የዘለለ ትርጉም የለውም ሲል ተናግሯል። የፈለገውን ኃይል ወደ አማራ ክልል ቢያስገባም በበቂ ሁኔታ ተዘጋጅተን እየጠበቅን ነው ብሏል።
አዎ፣ ያው ምንም የተለየ ነገር ይኖረዋል ብለን አናምንም። ምክንያቱም የሚመጣው ምናልባት አንተ እንዳልከው እርስ በራስ ካልሆነ በስተቀር እንዳልኩ የ15 ዓመት የ14 ዓመት ታዳጊዎችን እያፈነ እያመጣ እነሱን በማስጨረስ በማጨራረስ ጊዜውን እገፋለሁ ብሎ አስቦት ካልሆነ በስተቀር ያ ደግሞ አይሆንም፣ የሚሳካም አይደለም። ከዛ ውጪ ትናንትም አመጣው ዛሬም አመጣው የሚመራው ወይም የሚጠቀመው ይታወቃል። የተለየ ነገር የለውም። ለዛ እኛም ገና ሲደራጅ እኛም አስበንበት ተደራጅተን እንዴት መምታት አለብን ብለን ሂሳብ ሰርተን ነው የምንጠብቀው። ቁጭ ብለን አይደለም የምንጠብቅ። እሱ ስላዘመተ ወይም እሱ ጠቅልሎ ጭኖ ስለመጣ እኛ ቁጭ ብለን የምንጠብቅ አይደለንም። ህዝብ እንደ ህዝብ በዚህ ሰዓት ተደራጅቷል። እንደ ህዝብ ሊጠፋ የታወጀበት ማህበረሰብ ነው። ይህም ማህበረሰብ በማደራጀት፣ በማንቃት፣ እውነቱን በመናገር ጭምር ህዝቡ አብሮ እንዲሰለፍ፣ ህዝቡ ከጎናችን እንዲሆን፣ የታወጀበትን አዋጅ መቀልበስ እንዳለበት በመንገር ሁሉም በየአቅጣጫው ተደራጅቶ እየጠበቀው ነው። ስለዚህ የተለየ መሪ የተለየ ስትራቴጂ ስለማይጠቀም የሚገባውም ከዚሁ ከመቅረት የዘለለ ሌላ ዓላማ የለውም፣ ሊኖረውም አይችልም። ለእሱም ተዘጋጅተን ይኸው 4 ቀን ውጊያ ሆኖታል። ስለዚህ ይህም የጀመረው ከዛ መዘጋጀት የተነሳ ስለሆነ በዚህ ልክ እንመክተዋለን ብዬ አስባለሁ።
እያንዳንዱ ኢትዮጵያዊ ታሪካዊ ስህተት ከመስራት መቆጠብ አለበት የሚለው የፋኖ አዛዡ የኦሮሞ ሕዝብ ለአማራ ሕዝብ ጠላት አይደለም፣ አማራም እንዲሁ ሲል ገልጿል። የብልጽግና ገዢዎች የኦሮሞን ሕዝብ መሸሸጊያ እያደረጉት ነው ያለ ሲሆን ሕዝቡም ራሱን ከዚህ ቡድን ራሱን ማጽዳት አለበት ብሏል።
አዎ፣ ያው መግለጫ አውጥተናል። እሱም ምንድን ነው? በዚህ ሰዓት ታሪካዊ ስህተት እንዳይሰራ እየተናገርን ነው። ምንድን ነው እሱም? የአማራ ህዝብ ለማንም ኢትዮጵያዊ ወዳጅ እንጂ ጠላት አይደለም። የተጋጨ ነው ከስርዓት ጋር እንጂ ከህዝብ ጋር አይደለም። ስርዓቱ ጋር ነው የተጋጨ ነው። ስለዚህ ስርዓቱን ደግፎ ማንኛውም ኢትዮጵያዊ በእንዲህ አይነት መንገድ በአፈቀላጤዎች ወይም ደግሞ ወንበራቸውን ለማቆየት የሚጠቀሙበትን system ደግፈው ታሪካዊ ስህተት እንዳይሰራ ይህንን ጥሪም ወይም መልእክታችን ስናደርስ ሰንብተናል። አሁንም የምደግመው ማንም ኢትዮጵያዊ በዚህ ሰዓት ይህንን ሀሳብ ደግፎ ከአብይ ጎን የሚሆነው እውነት ለመናገር አሁንም ደግመዋለሁ፣ ታሪካዊ ስህተት ነው። በጣም ታሪካዊ ስህተት፣ ታሪካዊ ጠባሳ ነው የሚሆነው። ምክንያቱም ህዝብ እንደ ህዝብ ነገ ይቀጥላል። ሁሉም ህዝብ ይቀጥላል። ህዝብ ህዝብ ነው። መንግስት ነኝ የሚለው አሁንም የፈረሰው መፍረሱን አውቆት ነገር ግን ፈርሻለሁ ብሎ ህልውናውን ላለመረጋገጥ ዳዴ እያለ ያለው መንግስት ነኝ ባይ በአፈቀላጤነት ህዝብን እየሰበከ በየቦታው እየሄደ አማራ ለሌላ ኢትዮጵያዊ ጠላት እንደሆነ እየቀሰቀሰ በማታለል አሁንም ወደዚህ አስገባለሁ ብሎ የሚያስበውን ሀሳብ ማንኛውም ኢትዮጵያዊ ይህንን ሀሳብ መቃወም አለበት ብለን እናምናለን። ከጎናችን ሊቆም ይገባል። ይሄ ለማንም የሚሆን ስርዓት አይደለም። ምናልባት ዛሬ ላይ እኛ ስርዓቱን እየተዋጋን የሆነ ነገር እንኳን ቢፈጠር ነገም ሌላ አዲስ እንደዚህ አይነት መንገድ ወይም አዲስ ትርምስ ሀሳቦችን አቅዶ እንደሚመጣ ሁሉም መረዳት መቻል አለበት እና ኢትዮጵያን በማተራመስ ነው መምራት የሚፈልግ። እሱ በእውቀት ወይም በጥበብ የኢትዮጵያን ሕዝብ እንዴት አድርጌ መምራት አለብኝ ብሎ የሚያስብ ሁሉ አይመስልም። እንደዚሁ እያተራመሰ የስልጣን ጊዜውን ማራዘም ነው ፍላጎቱ። የድሃ ልጅ እያስጨረሰ የድሃ ልጅ እያስበላ ወንበሩን ማቆየት እንጂ ዛሬ ህዝባችን የኢትዮጵያ ሕዝብ በኑሮ ውድነት መከራውን እያየ እየተሰቃየ ይገኛል። ለዛ አስቦለትም አያውቅም። ስለማያስብ እሱ የሚያስበው 24 ሰዓት ጦርነት ነው እና ይሄንን አፈቀላጤ ሀሳቡን ተቀብለው እንቅስቃሴ ባያደርጉ መልካም ነው የሚል መልእክቶቻችን ተደጋጋሚ አስተላልፈናል። ዛሬም መልእክታችሁ ይድረሳችሁ ማለት እንፈልጋለን። ዞሮ ዞሮ እኛ ለኦሮሞ ህዝብ ጠላት ነን አናውቅም። ትናንትም አብረን የኖርን፣ አብረን የዘለቅን፣ አብረን ዋጋ የከፈልን ህዝቦች ነን። የኦሮሞ ደም የእኛ ደም ነው ብለን ብዙ ጀግኖች ደማቸውን ያፈሰሱለት፣ ብዙ ጀግኖች መስዋዕት የከፈሉለት ህዝብ እንጂ የአማራ ህዝብ ለኦሮሞ ህዝብ ጠላት ሆኖ አያውቅም። የኦሮሞ ህዝብ ለአማራ ህዝብ ጠላት ሆኖ አያውቅም። ግለሰቦች ወይም ሆዳደሮች ናቸው አሁን የስልጣን ማቆያ ለማድረግ እየሄዱ እየሰበኩ ያሉ እንጂ የኦሮሞ ህዝብ ለአማራ ህዝብ ጠላት ነው ብዬ እኔ አላምንም። ነገም ዛሬም በእርግጠኝነት ህዝብ ቅድምም ብያለሁ፣ ህዝብና ህዝብ አብሮ ነው የሚቀጥለው፣ ይኖራል። ህዝብ ነዋሪ ነው ምንጊዜም ማለት ምንጊዜም። መንግስት ግን ፈራሽ ነው፣ ይፈርሳል፣ ይቀየራል። ስለዚህ እሱ ምናልባት ዛሬ ላይ እየሄደ መቀስቀሻ የአማራ ህዝብ መጣ አይነት ነገር መቀስቀሻ ዘዴዎችን እየተጠቀሙ እነ ሽመልስ አብዲሳም ጭምር የኦሮሞን ህዝብ በሌላ መንገድ በመሳል ያልሆነ ትርጉም በመስጠት ዛሬም ወደ ጦርነት ክተት ዝመት እያሉ ሲሰብኩት ይውላሉና ይሄ ትክክል አይደለም። እንደ ህዝብ መቆም አለብን። ነገ አብረን የምንኖር ሰዎች፣ ነገ አብረን ምንበላ የምንጠጣ ሰዎች፣ ተዋልደን ተካብደን የምንኖር ሰዎች ዛሬ ግን ምናልባት በትንሽ ወዳደሮች፣ በስልጣን ጥመኞች አላስፈላጊ መስዋዕት መክፈል አለብን ብለን አናምንም እና በእኛ እምነት አሁንም የኦሮሞ ህዝብ ቆም ብሎ ሊያይ ይገባል። ለምን ማለት መቻል አለበት። በደንብ ማሰብና ማጤን ይኖርባቸዋል ብዬ አስባለሁ።
በሸዋ የኤፍራታ ግድም ወረዳ አስተዳዳሪና አንድ የአገዛዙ ወታደሮች አዛዥ በፋኖ ልዩ ኦፕሬሽን ተገደሉ። አቶ አልብስ አደፍራሽ የተባሉት በሰሜን ሸዋ ዞን የኤፍራታ ግድም ወረዳ አስተዳዳሪ መገደላቸው ታውቋል። ኤፌሶን ከተማ ውስጥ በፋኖ ልዩ ኦፕሬሽን እስከ ወዲያኛው የተሸኙት አቶ አልብስ በተደጋጋሚ ጸረ ሕዝብ እንቅስቃሴያቸውን እንዲያቆሙ ከፋኖ ማሳሰቢያ ሲሰጣቸው ነበር ተብሏል። የአገዛዙ ካድሬና መረጃ አቀባይ የኤፍራታ ግድም ወረዳ ሹመኛው ለስልጣን ሲስገበገቡ መጨረሻው ሞት ሆኗል። ወረዳውም ቅዳሜ ዕለት በመግለጫው በፌስቡክ ገጽ አዝኛለሁ።
የሚል መግለጫ አውጥቷል። በምሽት ተሽሎክልከው በመግባት የወረዳችንን አስተዳዳሪ አቶ አልበስ አደፍራሽን ሕይወት ቀጥፈውታል ሲል የኮሚኒኬሽን ቢሮ ባወጣው የሀዘን መግለጫ አስታውቋል። በሰሜን ሸዋ በርካታ የወረዳና የቀበሌ አመራሮች ከወራት በፊት በፈቃደኝነት ፋኖን በመቀላቀል የአገዛዙን አፈና በመቃወም ከህዝባዊ ትግሉ ጎን መቆማቸው ይታወሳል። ይህንን የሚያውቁ በጥቅም የተታለሉ ካድሬዎችም የተለቀቁ ሹመኞችን በመያዝ ፋኖን አጠፋለሁ እያለ የሚንቀዋለለውን የአብይ ሰራዊት በመደገፍ ህዝባቸው በአደባባይ ክደዋል። ይህንን ተከትሎ ፋኖ በተለያዩ ሁኔታዎች ከዞን እስከ ወረዳና ቀበሌ ድረስ የአገዛዙን አገልጋይ ባንዳዎች ከሲቪል እስከ ወታደራዊ አመራር እርምጃ መውሰዱን ቀጥሏል። የኤፍራታ ግድም ወረዳ አስተዳዳሪውም ይኸው ዕጣ ፈንታ ደርሷቸዋል። በስልጣን የታወሩ ጓደኞቻቸውም ከሟቹ ከመማር ይልቅ አሁን ራሱን መጠበቅ ያልቻለው የብርሃኑ ጁላ ጦር ያድነናል የሚል መግለጫ አውጥተዋል። የወረዳው መግለጫ የአብይ ሰራዊት ፋኖን እንዲዋጋ እንረዳለን ብሏል። ይህ በእንዲህ እንዳለ በዚያው በሸዋ ግዛት ከደብረ ብርሃን ከተማ ባልራቅ አካባቢ ሻለቃ አግደው የተባለ የአገዛዙ ጦር አሰልጣኝና አዛዥ በፋኖ እርምጃ ተወስዶበት እስከ ወዲያኛው አሸልቧል። ቅዳሜ ግንቦት 24 ቀን 2016 ዓ.ም የተገደለው ሻለቃ አግደው አዲዮ የተባለው የአብይ ሰራዊት የልዩ ኮማንዶ አሰልጣኝ መምህራን አዛዥ እንደነበር ታውቋል። የጋዛው ጦርነት ለተጨማሪ 7 ወራት ሊቀጥል ይችላል መባሉ ስጋት ፈጠረ። እስራኤል በጋዛ እያደረገችው ያለው ጦርነት እስከ ፈረንጆቹ ዓመት መጨረሻ ሊቀጥል እንደሚችል የእስራኤል ብሔራዊ ደህንነት አማካሪ ዛኪ ሀኒግቢ ተናግረዋል። የዓመቱ ስድስተኛ ወር ላይ እንገኛለን። በእስካሁኑ ጦርነት የሐማስን መሰረታዊ ወታደራዊ አቅሞችን ማዳከም ብንችልም ቡድኑ አሁንም ሊያንሰራራ እንደሚችል ስጋት አለ ብለዋል አማካሪው። የእስራኤል የጦር ካቢኔ አባላት አሁንም በራፋ የሚደረገው ውጊያ መቀጠል እንዳለበት፣ ሐማስን ማጥፋት ታጋቾችን ከማስመለስ በላይ ጠቃሚ ነው ብለው እንደሚያምኑ ተነግሯል። ራፋ የመጨረሻው የጋዛ ጦርነት መዳረሻ ነው ያለው የእስራኤል ጦር የሐማስን ታጣቂዎች አውድሜበታለሁ ባለው በሰሜናዊ ጋዛ ሲንቀሳቀስ ታይቷል። እንደ ሲኤንኤን ዘገባ ከሆነ በሰሜን ጋዛ እየታየ ያለው ወታደራዊ እንቅስቃሴ ጦርነቱ ሊራዘም እንደሚችል አመላካች ነው። በራፋህ በቅርቡ በተፈናቃዮች መጠለያ ባደረሰችው የአየር ጥቃት ዓለም አቀፋዊ ውግዘትና ተጽዕኖ የበረታባት እስራኤል በአሜሪካ በቀረበው የተኩስ አቁም ጥያቄ ላይ እየመከረች ነው ተብሏል። ኔታንያሁ የተኩስ አቁም ድርድሩን በመቀበልና መንግስታቸውን ከመበተን ለመከላከል በሚሉ በሁለቱ ሀሳቦች ተወጥረው ይገኛሉ። አሜሪካ ያቀረበችውን የተኩስ አቁም የምትቀበል ከሆነ ከጠቅላይ ሚኒስትሩ ፓርቲ ጋር ጥምር መንግስት የመሰረቱ ፓርቲዎች መንግስት እንዲፈርስ ለፓርላማው ጥያቄ እናቀርባለን በሚል እየዛቱ ይገኛሉ። ሐማስ ሙሉ ለሙሉ ሳይደመሰስ የጦርነት ማቆምም ሆነ የተኩስ አቁም ስምምነት መፈጸም የለበትም የሚሉት ፓርቲዎች ለኔታንያሁ አስተዳደር መዝለቅ ስጋትን ደቅነዋል። በፍልስጤምና በእስራኤል በኩል እንዲኖር በመፍትሄነት እየቀረበ የሚገኝ የሁለት መንግስት አስተዳደርና የጋዛ አስተዳደራዊ ሁኔታ በተኩስ አቁም ስምምነቱ በተጨማሪ የልዩነት አጀንዳዎች ሆነው ይገኛሉ። ኔታንያሁ የአሜሪካን የተኩስ አቁም ጥያቄ የሚቀበሉ ከሆነ መንግስታቸው ሊበተን ይችላል። በሌላ በኩል ደግሞ እያየለ የመጣው ዓለም አቀፋዊ ውግዘት እና አሁንም በሐማስ እጅ የሚገኙ እስራኤላውያን ታጋቾች ጉዳይም በጥያቄ ውስጥ ይገኛል። በጋዛ የሚደረገው ግጭት በቶሎ መፍትሄ ካልተበጀለት በንጹሐን ላይ እየደረሰ ያለው ሰብአዊ ጉዳት ከዚህ ሊከፋ ይችላል ያለው የተባበሩት መንግስታት ድርጅት አስቸኳይ የተኩስ አቁም እንዲደረስ ጠይቋል። እንደ ተመድ መረጃ ከሆነ እስራኤል በደቡባዊ ጋዛ ራፋ ጥቃት ከጀመረች ጀምሮ ወደ ጋዛ የሚገባው ሰብአዊ ድጋፍ በሁለት ሶስተኛ ወይም 67% ቀንሷል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።